Hello hello፣ ውድ የዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። እንግዲህ በዚህ ቻናል እንደምታውቁት accounting እና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ share ማደርግበት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች፣ ከዛሬ መጣችሁ ሰዎች፣ የተቀላቀላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ የሚለየው ነገር ምንድን ነው? ዛሬ ይዤላችሁ የመጣሁት ይህን እስከ መጨረሻ ቪዲዮን ተከታተላችሁ ለእናንተ ደግሞ እናንተ የሚያሳትፍ ደግሞ ጥያቄ አዘጋጅቼላችኋለሁ። ይህን ጥያቄ ቀድሞ comment ላይ ያስቀመጥልኝ አምስት ቤተሰብ የሀኒቲ ቤተሰቦች ውስጥ ለአምስቱ surprise የሆነ ሽልማት አዘጋጅቻለሁ። ቀድሞ ለመለሰልኝ፣ comment ላይ ላስቀመጠልኝ ትክክለኛው መልስ ሊያገኙ ለአምስቱም ሽልማት እሰጣለሁ ማለት ነው። ስለዚህ ይህን ለመመለስ ደግሞ የግዴታ ቪዲዮ ሙሉ ማየትና እስከ መጨረሻው መከታተል የግድ ይላል ማለት ነው። ተረድታችሁ ተገንዝባችሁ comment ላይ መልሱን አስቀምጡልኝ ማለት ነው። አሁን ወደ ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። ዛሬ እንግዲህ ከባለፈው የቀጠለ ስለ overtime፣ ባለፈው እንግዲህ overtime እንዴት አድርገን መስራት እንደምንችል በ Excel በቀላሉ እንዴት መስራት እንደምንችል አሳይቻችኋለሁ። ዛሬ እንግዲህ totally payroll በምን መልኩ ማዘጋጀት እንችላለን የሚለውን ነገር ነው ማሳያችሁ ማለት ነው። Payroll ሲዘጋጅ እንግዲህ በተለያየ መንገድ ይዘጋጃል። Computerized አለ በ Peachtree ማለት ነው። በ normally በ Excel ላይ የሚዘጋጅበት በአብዛኛው ድርጅቶች የሚያዘጋጁት በ Excel ላይ ነው። Excel ከሆነ ደግሞ ለምሳሌ እናንተ እንደ አንድ accountant 3000 4000 ሰራተኛ ሊኖር ይችላል፣ ወይ ደግሞ 200፣ 300፣ 400 ሰራተኛ ሊኖር ይችላል። ለእያንዳንዱ ቁጭ ብለን manually calculate ማድረግ በጣም boring እና አስቸጋሪ ነው። ልትሳሳቱም ትችላላችሁ ስትሰሩ ማለት ነው። ስለዚህ በቀላሉ automatically አንዴ የመጀመሪያዋን እቺን Excel ብቻ ካያችሁ በኋላ እቺ አሁን ለምሳሌ እኔ ይዤላችሁ የመጣሁት 10 ሰራተኛ ነው እዚህ ጋር ድርጅቱ ያለው ብዬ ነው። 10,000 ሊኖር ይችላል፣ ችግር የለውም። የመጀመሪያዋን Excel የመጀመሪያዋን row ከሰራችሁ ሌላውን በጠቅላላ ማለት ምንም calculate ሳታደርጉ በቀላሉ እንዲህ አድርገን automatically calculate ማድረግ እንችላለን የሚለውን በ2 ደቂቃ ውስጥ የ1000፣ 3000፣ 4000 ሰራተኛ calculate ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። ሲታይ ከባድ ይመስላል፣ ግን በጣም ከተከታተላችሁን በጣም ቀላል ነው ማለት ነው። እዚህ ጋር እንግዲህ given የተሰጠን ምንድን ነው? የሰራተኛ ስም አለ። ያው 10 ሰራተኞች አሉኝ እዚህ ጋር። አሁን gross salary አለ፣ ያው ያልተጣራ የወር ደሞዝ ማለት ነው። Overtime ደግሞ አላቸው፣ እዚህ ጋር የሰሩት ትርፍ ሰዓት ክፍያ አላቸው። ስለዚህ እኛ አሁን calculate የምናደርገው taxable salary ምን ያህል ነው፣ ግብር ሊከፈልበት የሚችል taxable salary ምን ያህል ነው የሚለውን ነገር income tax ኡን calculate እናደርጋለን። Pension 7% ያው ከሰራተኛው የሚቆረጠውና ከአሰሪው ደግሞ የሚቆረጠው 11% አለ። እሱን calculate እናደርጋለን። መጨረሻ net pay ለሰራተኛው የተጣራ የሚከፈለውን ክፍያ በምን መልኩ calculate ማድረግ እንችላለን የሚለውን ነገር ነው። እዚህ ጋር እንደምታዩት የአንድ የተቀጣሪ ሰራተኛ payroll ማለት ነው ሲሰራ ያው በ tax ህግ መሰረት ማለት ነው የ tax calculate የሚደረገው ከ10% እስከ 35% rate ኦች አሉ። ይህን መነሻ አድርገን ነው የምንሰራው ማለት ነው። ለመስራት አሁን እዚህ ጋር የመጀመሪያውን እንስራ፣ taxable salary የሚለውን ማለት ነው። Taxable salary ማለት ምን ማለት ነው? ባጭሩ ግብር ሊከፈልበት የሚችል ደሞዙ ምን ያህል ነው የሚለውን ነገር ነው calculate የምናደርገው። ይሄ ለማለት gross salary እዚህ ጋር አለ፣ overtime ኡ ደግሞ አለ እዚህ ጋር። ስለዚህ ሁለቱም taxable ስለሆነ የግዴታ እዚህ ጋር is equal to ትሉና ቀላል ነው በጣም፣ ይሄን ሲደመር ትላላችሁ። ከዛ ይሄን ማለት ነው enter ስትነኩት አጠቃላይ ሁለቱ ድምር ማለት ነው 32,568 ሆነ ማለት ነው። ይሄን ከሰራችሁ በኋላ ሌላውን መስራት አያስፈልግም። ቀጥታ እችኛዋን እችን ጫፏን ትይዙትና ላግ ስታደርጉት ሙሉን በቀላሉ እንደዚህ ይሰጣችኋል ማለት ነው። ስለዚህ በዚህ መልኩ calculate taxable salary ው ምን ያህል የሚለው የእያንዳንዱ እንደዚህ calculate ማድረግ ይቻላል ማለት ነው። ይህን sum ኡን calculate ስናደርገው አጠቃላይ total taxable income ኡ ስንት ነው ማለት ነው? 174,658 ብር የ10 ሰራተኞች አለ ማለት ነው። አሁን ዋናው ጨዋታው የ income tax ነው። ትንሽ ውስብስብ በሚለውም income tax እንዴት ነው calculate የምናደርገው? አሁን እዚህ ጋር 28 32,568 አለ። ይሄ 32,568 እዚህ ጋር rate ኡ ላይ እንደምናየው ከስንት በላይ ነው? ከ10,900 በላይ ነው። ስለዚህ ስንት percent ላይ የሚያርፈው? 35%። ተቀናሹ ስንት አለ? 1500። ይሄ እንደዚህ ያደረግን ለብቻ ብቻ ከምንሰራ በቀላሉ አንድ የፎርሙላውን እዚህ ጋር ካስገባችሁ በኋላ ሙሉ ሙሉ ምንም ነገር ሳትቸገሩ የትኛውም ሰራተኛ ቢቀያየር የትኛውም እንትን ቢል በቀላሉ calculate ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን ለማድረግ ምንድን ነው የምታደርጉት? If function ነው የምትጠቀሙት። ይሄ ማለት ይኸው ከኔ ጋር ተከታተሉን። Is equal to ትሉና ከዛ if ብላችሁ ጽፋላችሁ ይመጣል። Tab key ትነካላችሁ። ከዛ calculate ልናደርግ ያሰብነው ምንድን ነው? ይችኛውን አይደለም taxable ኡ አጠቃላይ E2 ማለት ነው greater than less than or equal to ስንት? የመጀመሪያው ስንት ነው? እዚህ ጋር 600 አይደለም? 600 ከሆነ ምንድነው ምንም ዜሮ ነው ክፍያው ብለን comma አድርገን እንዲህ እናሳልፋለን ማለት ነው። የመጀመሪያው እችን ጨረስን ማለት ነው። Comma ታደርጉና ሌላ ተከፍታላችሁ። ሌላ if ማለት if ትሉና tab key ከዛስ አሁን calculate ማድረግ የምፈልገው የትኛው ይሄ አይደለም? ይሄን ራሱ ትነኩና less than or equal to ስንት? እዚህ ጋር ሁለተኛው ላይ ማለት ነው 1650 አይደለም እዚህ ጋር ያለው? እስከ 1650 ከሆነ comma ታደርጉና ይሄ ራሱ ይሄን calculate ያደረግን ስለሆነ E2 ማለት ነው ሲባዛ ስንት percent ላይ የሚያርፈው? ይሄው እዚህ ጋር 10% ላይ በ10% ታደርጋላችሁ። ሲቀነስ ስንት አለ? ተቀናሹ እዚህ ጋር 60 ብር አለ። ስለዚህ 60 ብር ታደርጋላችሁ ማለት ነው። ሁለተኛው ፎርሙላ ማለት ነው። Comma ያደረጋችሁ ተመሳሳይ ነው፣ ምንም ልዩነት የለውም። If ትሉና አሁንም tab key ትነካላችሁ። Calculate ማድረግ የምትፈልጉት የትኛው ነው? አሁንም ይሄን ነው። Less than or equal to ስንት? አሁን ይሄን ሰርተናል። እቺኛው 3200 ማለት ነው። 3200 ከሆነ comma ታደርጉና ራሷን E2 ን ትነካላችሁ። ምን ይሆናል ማለት ነው? ሲባዛ በስንት percent? በ15% ማለት ነው። ለምን 15% ይኸው እዚህ ጋር ስላለ ማለት ነው። ተቀናሹ ስንት ነው? እዚህ ጋር 142 ብር ከ50። አሁን comma ታደርጋላችሁ። ሶስተኛው ሰንጠረዥ ላይ ትሄዳላችሁ ማለት ነው። If ትላላችሁ። አሁንም tab key ስንት ላይ ደረስን? እችኛዋን ነው calculate ማድረግ የምንፈልገው። Less than or equal to ስንት ላይ? የዚህ የ3200 ሰራ ነው አይደለም? ቀጥሎ ማን ነው? 5250 አይደለም? 5250 comma ታደርጉና ራሷን እቺን ትነካላችሁ። ሲባዛ በስንት? 20% አይደለም? 20% ታደርጋላችሁ። ሲቀነስ ተቀናሽ ስንት ነው? 302 ብር ከ50 ቺ ማለት ነው። 302 ብር ከ50። ከዛ አሁንም comma ታደርጉና ሌላኛ formula if ትላላችሁ። አሁንም if tab key ትነካላችሁ። Calculate ማድረግ የምንፈልገው ማን እቺን አይደለም? እቺን ትነካላችሁ። Less than or equal to በስንት? ቅድም 20% አሰልተን አይደለም? አሁን እቺኛዋ ማለት ነው 7800 comma ራሷን ሲባዛ በስንት? በ25% አይደለም? እቺኛዋ 25% ተቀናሿ ስንት ነው? 25% 565 comma ታደርጋላችሁ። የጨረስን ነው። If ትላላችሁ። አሁንም tab key ከዛ calculate ማድረግ የምንፈልገው ማለት ይሄን አይደለም? ራሱን የሁሉም ተመሳሳይ ነው። Less than or equal to ስንት ነው? አሁን ቀጥሎ ያለን 25% አስርተናል። የ30% አይደለም? 10,900 ማለት ነው። Comma ታደርጋላችሁ። Comma ራሱን ትነካላችሁ። አሁንም E2 ን times በስንት? ይኸው 30%፣ 30% ማለት ነው። ሲቀነስ ስንት ነው ተቀናሹ? 955 አይደለም? ከዛ comma ታደርጉና የመጨረሻዋ ላይ ግን ምንድነው የምታደርጉት? እራሷን ትነኩና if የሚለውን አትጠቀሙም። ሲባዛ የመጨረሻችሁ ስለሆነ ማለት ነው። ሲባዛ በስንት? በ35% የመጨረሻችን ያለው 35% ተቀናሹ ስንት ነው? 1500 ጨረስም ማለት ነው። ስለዚህ if function የምትጠቀሙት ለእያንዳንዱ ምንም ማለት አይደለም። በቃ if ብላችሁ ከዛ calculate ማድረግ የምንፈልግ የመጀመሪያውን አይደለም እኛ የሰራን ያለው የመጀመሪያው ሴል ነው። እቿኑ ሴል ትጠቀሙና አሁን እዚህ ጋር ብታዩ እሷን ሴል ተጠቀመን ከ600 ብር ያነሰ ከሆነ ምን አድርግ ነው ሂሳቡ ዜሮ አድርግልኝ ነው። ሁለተኛ if function ኑ ደግሞ ምንድን ነው? ከ1650 ብር በላይ ከሆነ፣ እስከ 1650 ብር ከሆነ በስንት ስራልኝ ነው? በ10% ስራና በ60 ብር ቀንስልኝ እያለ ነው። የሁሉም ልክ እንደዛ ማለት ነው። አሁን የሚቀረው ምንድነው? ስንት bracket ከፍተናል? ስድስት bracket ኦችን ከፍተናል እዚህ ጋር ማለት እንደምታዩት ስድስት bracket ኦች የተከፈቱ አለ። ስለዚህ እንዘጋዋለን ስድስቱን bracket፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጨረስን ማለት ነው። ስለዚህ ምንድነው የምታደርጉት? Enter ስትሉት ራሱ ምን ያደርጋል? Income tax ያው ቁጭ አድርገው ማለት በቀላሉ። Manually ብታሰሉት አሁን አንድ ይሄን ከሰራችሁ በኋላ ከዚህ በኋላ ምንም አይነት ሰራተኛ ቢኖር ምንድነው የምታደርጉት? አሁን 10ሩ ሰራተኛ ያለ አይደለም? እቺን ትይዙና ወደታች ስታደርጉት በራሱ calculate አድርጎ ቁጭ ያደርጋል። ለእያንዳንዱ calculate ማድረግ አይጠበቅንም። 10,000 ሰራተኛም ካለ የመጀመሪያውን እቺኛውን ከሰራችሁ ቢቀያየርም ብሩን ቢቀያየርም ራሱ ነው calculate የሚያደርገው። ለምሳሌ እቺኛው 12,000 የሚሆነው እዚህ ጋር አሁን እዩልኝ 2735 ነው አይደለም? እንደ እንትኗ እንበልና የገዳ ገዱ ዋጋው እንትኑ ደሞዙ ተቀነሰ በስንት? 10,000 ብር ሆነ። እዩ እንዴት እንደቀነሰ፣ ይሄው ቀነሰ ማለት ነው። ስለዚህ አንዴ ካስተካከልን በኋላ ምንም ብንቀይረው formula already ስላለ ምንም ነገር ምንም ማድረግም ማለት ነው አይቀያይርብንም ማለት ነው። ስለዚህ ይህን ነገር ካወቃችሁ በጣም በጣም simple ነው ማለት ነው። ሁለተኛ pension ነው። Pension ኗ ቀላል ናት። በቃ income tax ናት ትንሽ የሚከብደው። Pension ደግሞ የሚሰራው ከምንድን ነው? ከ overtime አይሰራም። Pension ከ gross salary ከደሞዝ ላይ ነው እንጂ ከ overtime ልንሰራ አንችልም። ስለዚህ gross salary ይሄ አይደለም ሲባዛ በስንት? በ7% አይደለም 0.07% ማለት ነው። Is equal to ትላላችሁ ቁጭ ያደረገው ማለት ነው። የዚህኛው ልክ እንደዛው is equal to ትልና gross salary በ gross salary የሚሰራው ይኸው ሲባዛ በ11% በነጥብ 11 ማለት ነው። Is equal to ራሱ ቁጭ ያደረገው። ስለዚህ አንድ ይሄ የመጀመሪያውን ካሰራችሁ ሌላውን ምን ማድረግ ነው? ይዞ ወደ ታች መጎተት ነው እንደዚህ ማለት ነው። ይኸው ቁጭ ያደርጋል በጠቅላላ ማለት ነው። እሺ፣ net pay ን ለማስላት ምንድን ነው የምናደርገው? Is equal to እንልና ምንድን ነው የሚቀንስበት ሰውየው ላይ? ይሄ taxable salary ው አለ ሲቀነስ ምናምን income tax ኡን ሲቀነስ እና pension 7% ኡ 11% አንቀንስም። ምክንያቱም 11% ከማን ነው የሚቀነሰው? ከተቀጣሪው ነው እንጂ ከሰራተኛው ላይ ስለማንቀንስ እሱን አንቀንስም ማለት ነው። Is equal ስትሉት ይኸው 20,669 ብር 44 ሳንቲም ጀማል የሚባለው ተቀጣሪ ሰራተኛ ይበላል ደሞዙን net payment ማለት ነው። ስለዚህ የሁሉንም ለማግኘት ምንድን የምታደርጉት ይዛችሁ ይችኛዋን በቀላሉ እንደዚህ ስታደርጓት እስከ መጨረሻው በዚህ መልኩ ታገኛላችሁ ማለት ነው። ይሄን ነው እንግዲህ ላሳያችሁ የፈለግኩት። ስለዚህ በዚህ መልኩ calculate እናደርጋለን። እዚህ ጋር sum ብንለው total አጠቃላይ እኛ ለሰራተኛው ለ11 ለ10 ሰራተኛ 116,240 ብር ከ94 ሳንቲም ምን እንከፍላለን ማለት ነው፣ ደሞዝ እንከፍላለን ማለት ነው። ይሄን የሚያሳየው ለገቢዎች ደግሞ ወስደን ሪፖርት የምናደርገው እዚች ጋር income tax ኡን ታለ ይሄን ወደታች plus ብናደርገው የዚህኛውንም ልክ እንደዛው ሁሉንም እንደዚህ ግራ አድርጋችሁ plus ማድረግ ነው። ምንም ቀላል ነው ይሄ፣ ብዙም አያስቸግርም። ስለዚህ ለገቢዎች የሚከፈለው ይሄ ወስዶ ለገቢዎች አጠቃላይ ሪፖርት የሚደረገው ለኛ እዳ ነው፣ payable ሆኖ የሚቀመጥ ነው። ለገቢዎች ልክ ሪፖርት ስናደርግ payable ኣችን ይቀንሳል ማለት ነው። ስለዚህ ችኛዋ ይሄ pension ኣችሁን በጠቅላላ ሪፖርት የሚደረገው payable ነው ማለት ነው። እኛ ከግብር ከሰራተኞቹ ቀንሰን ያስቀርነው ወስደን ለገቢዎች ሪፖርት የምናደርገው amount ነው ማለት ነው። ስለዚህ በዚህ ልክ በቀላሉ ዋናው ነገር እናንተ እቺ income tax ናት ትንሽ የምታስቸግረው፣ ይህን ፎርሙላ ተጠቅማችሁ ምን ማድረግ ትችላላችሁ፣ calculate ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ላሳያችሁ የመጣሁት ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ጥያቄ ያላችሁ comment ላይ አስቀምጡልኝ። ቅድም እንደነገርኳችሁ ጥያቄ መጨረሻ ላይ ይሄን ጥያቄ የመለሰ እዚህ ጋር ይኸው ጥያቄ ያለላችሁ ለእናንተ ይሄን ስሩትና total እዚህ ጋር income tax ኡም pension ኑን የ11% እና የ7% ኡን net payment ኡን calculate አድርጎ ቀድሞ በ comment ላይ ያስቀመጠልኝ አምስት ልጆች እሸልማለሁ። መልሱን comment ላይ ያስቀምጡልኝ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።